አምስተኛው ጥያቄያቸው ትንሽ ፈገግ ያሰኛል። ሁለተኛ ሚስት መጨመር ታስባለህ ወይ ይላል። የ15 ዓመት እስር ቤት ሲፈረድብህ እንኳን ደስ ያለህ ያለችህ እናትህ ምን አይነት ጥንካሬ ቢኖራት ነው? እስኪ ስለ እናትህ ትንሽ አጫውተን። በሙስሊሙ ስም ላሉ አስመሳይ ዩቱበሮች ምን ትላቸዋለህ? نعم፣ በጣም አንዳንድ ጊዜ ግራ እየገባኝ ያለ ነገር ነው። Specially ግን አውሮፓዎች እንደማትቀየሙኝ ተስፋ አረጋለሁ። አረብ ሀገር ያሉ እህቶቻችንን ዛሬ ሳይሆን እኛ እስር ቤት እያለን ጊዜ ጀምሮ የጀርባ አጥንታችን በመሆን ከኛም አልፎ ለመድረሳዎች መገንባት፣ ለትምህርት ቤቶች መገንባት፣ ለመሳጅዶች መገንባት፣ ለዑለሞች ሲታመሙ የሕክምና በማዋጣት ገንዘባቸውን invest በማድረጉ ረገድ ላይ፣ ዩቱባችንን በማሳደጉ ረገድ ላይ ትልቁን ድርሻ ወስደዋል።
Audio Jungle. Audio Jungle.
ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የልጅ ቶፊቅ የዩቱብ ቻናል ተከታታዮች እንዴት ናችሁ? ሙባረክ አደም እባላለሁኝ። የሂባ ቲዩብ መስራችና ባለቤት ነኝ። እንግዲህ ከዚህ ቀደም በልጅ ቶፊቅ የዩቱብ ቻናል ላይ የኔ ፎቶ ተሰቅሎ ምን ይጠየቅ የሚል ጥያቄ ቀርቦላችሁ እናንተም የተለያዩ ጥያቄዎችን ለልጅ ቶፊቅ እንዳቀረባችሁና እሱም እንግዲህ ወደ 11 የሚሆኑ ጥያቄዎችን ወይም 10 የሚሆኑ ጥያቄዎችን መርጦ በዛ ጥያቄዎች ዙሪያ መልስ እንድሰጥ ታዳሚዎች ወይም የዩቱብ ቻናሉ ተከታታዮች መስማት እንደሚፈልጉ ነግሮኝ ነበር። በዚህ መሰረት እንግዲህ ረጅም ጊዜ ነው በእርግጥ ይህንን ጥያቄና መልስ ፕሮግራም ከእናንተ ጋር እንዳካሄድ ጥያቄዎቹ ወደ እኔ ከተላኩ ቢያንስ ከ3 ሳምንት ያላነሰ ነው፣ በጣም ቆይቷል። ነገር ግን አሁንም እንደምታዩት ስቱዲዮ ውስጥ አይደለም ያለሁት፣ የተለያየ ድምፅ ከውጭም ይገባል። ስቱዲዮአችንን እየገነባን ነው በአዲስ መልክ። ሂባ ቲዩብም እንግዲህ የስቱዲዮ ፕሮግራም እየለቀቅን አይደለም፣ ሁላችሁም እንደምታውቁት አብዛኞቻችን ያው ግንባታው ላይ busy ሆነናል። የዩቱቡ እንግዲህ ስራ ላይ ያለን ሰዎች ማለት ነው። በዚህ ምክንያት ምንም አይነት ቪዲዮ እኛም መልቀቅ አልቻልንም። ይህንንም ቪዲዮ ቀርጬ ወደ እናንተ ወይም በልጅ ቶፊቅ አማካኝነት ወደ እናንተ ለማድረስ የተወሰነ መቸጋገሮች ወይም መጨናነቆች ነበሩ። ከዛም በተጨማሪ እንግዲህ ወደ ሀዲያ ዞን እና እነሞር አካባቢ ላይ ደብተር ድጋፍ ለማድረግ ጉዞ አድርገን ነበር። ክፍለ ሀገር ጉዞዎች ተደራርቦ ነበር። በዛ ምክንያት ዘንግቼው እስከዛሬ ድረስ አቆይቻለሁ። ከልብ ከልብ ይቅርታ እንድታደርጉልኝ ጠይቃለሁ። ጥፋቱ የኔ ነው፣ የልጅ ቶፊቅ አይደለም። እሱ እኔ ፈቃደኛ መሆኔን አውቆ አናግሮኝ እሺ ስለው ነው ምን ይጠየቅ ብሎ የፖሰተው። ነገር ግን በእኔ ምክንያት ስለዘገየ ይቅርታ ልጠይቅ እወዳለሁ። ቀጥታ ወደ ጥያቄዎቹ አልፋለሁኝ። የልጅ ቶፊቅ የዩቱብ ቻናል አዲስ የሆናችሁ የዩቱብ ቻናሉን like፣ share፣ subscribe ማድረግ እንዳትረሱ። በተጨማሪም ሂባ ቲዩብን ማታውቁ ካላችሁ፣ የልጅ ቶፊቅ ዩቱብ ተከታታይ ሆናችሁ ሂባ ቲዩብን ማታውቁ ካላችሁ ደግሞ ሂባ ቲዩብ ብላችሁ search አድርጋችሁ ቪዲዮቻችንን ማየት ትችላላችሁ። ከልብ አመሰግናለሁ። በቀጥታ ወደ ጥያቄ ቁጥር 1 አልፋለሁ። ሙባረክ አደም ማን ነው? የትውልድ ቦታውና ስለ እድገቱ ትንሽ አጫውተን ነው። መልካም። ሙባረክ አደም እባላለሁኝ። ሙባረክ አደም ማለት እንግዲህ በኦሮሚያ ክልል ምዕራብ ሸዋ ዞን ባኮትቤ ወረዳ በምትባል አነስተኛ መንደር ውስጥ የተወለደ አንድ ሰው ነው ወይም አንድ ኢትዮጵያዊ ነው። የ4 ዓመት እድሜ ሲሆነኝ፣ እድሜ 4 ዓመት ሲሞላ ማለት ነው፣ ከቤተሰቦቼ ጋር እዚህ ወደ አዲስ አበባ መተን በተለምዶ አባይ ዳቦ ወይንም አወሊያ የሚባለው ሰፈር እድገታችንን አድርገናል። እንግዲህ ራሴን ካወቅኩበት ጊዜ ጀምሮ ማቀው ይሄን አካባቢ ወይም አዲስ አበባ አወሊያ አካባቢ ነው ተወልጄ የሚያደግኩት። እስከ 12ኛ ክፍል፣ ከ3ኛ ክፍል ጀምሮ እስከ 12ኛ ክፍል የተማርኩትም አወሊያ ነው። ቁርአን የቀራሁት አወሊያ ነው። የተለያዩ ጨዋታዎችንም በመጫወትም ይሁን ጥሩም መጥፎም ጊዜን ያሳለፍኩት በአወሊያ ነው እና በአጭሩ ሙባረክ አደም እንግዲህ ይህንን ይመስላል። ወደ ሁለተኛው ጥያቄያችሁ ልለፍ። ምን ነው ባላደረግኩት ቀርቶብኝ በነበር የምትለው ነገር አለ ወይ? ምን ነበር አድርጌው በነበረስ ያልከው? በእርግጥ ማንኛውም ነገሮችን በተቻለኝ መጠን አስቤበት አቅጄበት ነው ማደርገው። ጥሩም ይሁን መጥፎ ነገር ሳላምንበት አላደርገውም። መጥፎ ነገሩ ጉዳት ሊያስከትልብኝ እንደሚችል እያወቅኩኝ ነው ብዙ ጊዜ ማድረገው። የሰው ልጅ አብዛኛው ጊዜ እኔ ድንገት ተሳስቼ ሳላቀው ሳላስበው ምናምን የሚባሉ ነገሮች ብዙ ጊዜ አያሳምኑኝም። ምክንያቱም የሰው ልጅ የሚያገናዝብበት አእምሮ አቅል ከተሰጠው በኋላ እንዲህ አይነት ዑዝሮችን እንዲህ አይነት ምክንያቶችን ማቅረቡ ብዙ አሳማኝ አይሆንም እና አምኖ ነው የሚያደርገው። ስለዚህ እስካሁን ባደረግኳቸው እንትኖች ውስጥ ባላደረግኩት የምለው ብዙም የለም፣ ማስታውሰው ነገር የለም። ባደረግኩት ምን አለ ብዬ የተቆጨሁበት ግን የማረሳው እስር ቤት እያለን በጣም ሰፊ ጊዜ ነበረን፣ ትርፍ ጊዜ ነበረን፣ ብዙ የምንቀመጥበት ጊዜ ነበር እና በዛን ወቅት ላይ ቁርአንን ሐፍዤ በወጣው ብዙ ኪታቦችን በቀራው እያልኩኝ ባለማድረጌ በጣም ከምቆጭባቸው ከምጸጸትባቸው ክስተቶች ነው። ምንም ጥርጥር የለውም፣ ያስቆጫልን በእውነት 4 ዓመት ከ2 ወር እስር ቤት ተቀምጦ ቁርአንን ሐፍዞ አክትሞ መውጣት ሲቻል ያንን አለማድረጌ በጣም ይጸጽተኛል፣ ይቆጨኛል ማለት ነው። ይሄ በጣም ከሚቆጩ ነገሮች አንዱ ነው። ይህን ይመስላል። ወደ ሶስተኛው ጥያቄያችን ልለፍ። በእስር ቤት ቆይታ የማትረሳው አሳዛኝና አስደሳች ገጠመኝ። በእስር ቤት መቼም ከማረሳቸው በጣም ከተደሰትኩባቸው ቀናቶች መጀመሪያ አካባቢ ታስሬ የነበረው ከአወሊያ ትምህርት ቤት ተማሪ ጓደኞቼ ጋር ነበረ። ነገር ግን ሁሉም ተፈቱና እኔ ብቻዬን ወደ ዋናው ትልቁ ከሶስተኛ ፖሊስ ጣቢያ ወደ ዋናው ማዕከላዊ ስወሰድ በርካታ ኡስታዞች፣ ዱዓቶች፣ ዑለማዎች፣ ተጽዕኖ ፈጣሪ አክቲቪስቶች እንዲሁም ደግሞ ምሁራን ጋር አንድ ላይ የተቀላቀልኩበት በእስር ቤት ታሪኬ በጣም የተደሰትኩበት፣ እውነት እስር ቤት ላይ ሰው ይደሰታል እንዴ ብላችሁ ብትጠይቁ መቼም ማትረሱበት ነው። ይሄ መጀመሪያ ገና ማዕከላዊ። ከዛ በኋላ ግን ኒካህ ያረኩባት ቀን በህይወቴ በጣም ከሚያስደስቱኝ የእስር ቤት ተግባሮቼ ኒካህ እስር ቤት ውስጥ በማድረጌ እጅግ በጣም ደስተኛ ነኝ። ከማረሳቸው የደስታ ቀናቶች ጥቀስ ብትሉኝ ቁጥር አንድ ላይ የቅድሙ እንዳለ ሆኖ ግን ቁጥር አንድ ላይ ማስቀምጠው ግን ኒካህ ያረኩበት ከባለቤቴ ጋር እንግዲህ ሐላል የሆንበትን ቀን መቼም በእስር ቤት ገጠመኝ አልረሳውም። በጣም ከሚያሳዝነኝ እስር ቤት ውስጥ እንግዲህ ሁለት በጣም የምወዳቸውን ቤተሰቦቼን በሞት ተነጥቄ ያለው። የእህቴ ባል almost በጣም ከኔ ጋር በጣም ቅርብ ጓደኛዬ የነበረ ማለት እችላለሁ። የእህቴ ባል አብደላ ኸድር ይባላል። አላህ ጀነተል ፊርዶስን ይወፍቀው። በጣም ታሞ እኔ እስር ቤት እያለሁ ነው የሞተው። እንዲሁም ደግሞ የእናቴ እናት አያቴ ማለት ነው። በጣም የምወዳቸው እናቴን ለእኔ ያበረከቱ ትልቅ እናት ናቸው። እጅግ በጣም ነው የሚወዱኝ፣ በጣም ነው የሚሳሱልኝ የነበረው። እኔ እስር ቤት እያለሁ almost ልፈታ በጣም 6 ወር ምናምን ጥቂት ጊዜያቶች ሲቀሩኝ እሳቸውም ወደ አኺራ ሄደውብኛል። በህይወቴ በጣም ያዘንኩባቸው ቀናቶች መካከል ሁለቱ መቼም መቼም አልረሳቸውም። በህይወቴ ውስጥ ትልቅ እንግዲህ እንደተፈታውም የመጀመሪያ ታዚያ መድረስ ቀጥታ ያደረግኩትም በዚህ ጉዳይ ላይ ነውና በጣም የሚያም ነበረ። እሺ፣ ሶስተኛው ጥያቄያችሁ ይህን ይመስላል። ወደ አራተኛው ልለፍ። ወደፊት ምን ለመስራት አስበሃል? በተለይ እስልምና ላይ። እኔ አንድ ነገር አምናለሁ። ሁላችንም አላህ ሱብሓነሁ ወተዓላ በሰጠን እውቀት፣ በሰጠን አቅም፣ በሰጠን talent ወይም ልዩ ተሰጥኦ ተጠቅመን እስልምናን መካደም አለብን ብዬ አስባለሁ። እኔም አሁን እዛ መስመር ላይ ነኝ ብዬ አስባለሁ። በተቻለኝ አቅም ሌላውም ሰው መሆን አለበት ብዬም አምናለሁኝ። እስልምናን ለመካደም መጀመሪያ እኔ እስልምናን በምን መልኩ ነው መካደም የምችለው ብሎ ማወቅ ወይም መጠየቅ፣ ራስን መጠየቅ አለብን። እኔ አሁን በግሌ በሚዲያው ዘርፍ፣ በዚህ በማህበራዊ እንቅስቃሴ ላይ፣ ሰዎችን በማነቃቃት ላይ፣ ሰዎችን በተለያዩ የኸይር ስራዎች ላይ በማስተባበር ላይ እስልምናን መካደም እችላለሁ ብዬ አምናለሁና አሁንም በእነዚህ ጎዳና ላይ ነው ያለሁት። ኢንሻአላሁ ተዓላ ወደፊትም በሚዲያው ዘርፍ በተለይ ይህን የ YouTube channel ከፍ አድርጎ በማሳደግ እስከ ቴሌቪዥን ጣቢያ ድረስ አላህ ሱብሓነሁ ወተዓላ ፍቃዱ ከሆነ አቅሙን ከሰጠኝ እስከ ቲቪ ጣቢያ ድረስ ሂባ ቲዩብን አሳድጎ የኢትዮጵያ ሙስሊሞችን ችግር፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግሮችን ለህዝብ በማቅረብ፣ ለሚመለከተው አካል በማቅረብ እኔ የዛ መፍትሄ እንዲሰጥባቸው፣ ሰዎች እንዲማሩባቸው ለማድረግ ትልቅ ህልም አለኝ። ይህንን የዛሬ 2ና 3 ዓመት ዱባይ በሄድኩበት ጊዜ ቢላል ቲዩቦች interview ባደረጉኝ ወቅትም ተናግሬው ነበርና ኢንሻአላሁ ተዓላ በተግባር ደግሞ መስመሩ ላይ ስለሆንኩኝ production ከፍቻለሁ፣ tube ከፍቻለሁ፣ tube ን ተደማጭነትን እያገኘን ያለው። ስለዚህ ቀጣዩ step ሬዲዮና ቴሌቪዥን ይሆናል ኢንሻአላህ። በዚህ ደግሞ እስልምናን እኻድምበታለሁ። ራሴም ተጠቅሜ ዲኔንም ጠቅሜ ቤተሰብም ሀገርም እጠቅማለሁ፣ ኡማዬን እጠቅምበታለሁ ብዬ አስባለሁ። አላህ ያሳካልኝ፣ ዱዓ አድርጉልኝ ኢንሻአላህ። አምስተኛው ጥያቄያቸው ትንሽ ፈገግ ያሰኛል። ሁለተኛ ሚስት መጨመር ታስባለህ ወይ ይላል። አላስብም። ምክንያቱም እንዳስብ የሚያደርገኝ ምንም አይነት ምክንያት በአሁኑ ሰዓት የለም። ነዓም ሸሪያው ያስቀመጠው ነገር አለ።
ነገር ግን እኔ አሁን ባለሁበት ተጨባጭ specially አሁን ያለችዋ ውዷ ባለቤቴ፣ በጣም መወዳት በጣም ማፈቅራት ባለቤቴ ለእኔ የአራት ሚስትን ያክል ቦታ ሸፍና የአራት ሚስት ፍቅር እየሰጠችኝ ያለችበት ተጨባጭ ውስጥ ስላለሁኝ አሁን ባለሁበት ሰዓት ላይ በምንም ሂሳብ እንዳስብ የሚጋብዘኝም ምክንያት የለም። Specially ደግሞ እንደ ሸሪዓው ከሚያስቀምጠው ሁኔታ አንጻር abuse ከተደረጉ ነገሮች መካከል አንዱ ይሄ ሁለተኛ ሶስተኛ ማግባት የሚለው ነገሮች ሰዎች በትክክል ተረድተውታል። እስልምና ለማለት የፈለገውን ወይ ለማስተማር የፈለገውን ነገር ሰዎች ተረድተውታል ብዬ አላስብምና እንደው ስሜትን ብቻ ለማርካት ሁለት ሶስት አራት እያሉ ማግባትን ብዙ የሚዋጥልኝ አይደለም። ማዕና ያለው ነገር ምክንያታዊ የተሆነበት ትዳር ነው በዚህ ሰዓት የሚያስፈልገውና በጣም ፍቺ በዝቶ ሰዎች ትዳር ላይ ሰባት ባጡበት ወቅት ላይ እንዲህ አይነት ነገሮችን ለማሰብ የሚጋብዘኝ ምክንያት እንኳን የለምና አላህ አሁን ካለችው ውዷ ባለቤቴ ጋር አብረን በፍቅር እየኖርን እንዳለ ነው። በፍቅር ኖረን በፍቅር ሞተን በፍቅር ጀነት ውስጥ የምንገናኝ አላህ እንዲያደርግልኝ ዱዓ አድርጉልኝ። ሀሊም በዚህ አጋጣሚ እጅግ በጣም እወድሻለሁ፣ አፈቅርሻለሁ። መልካም፣ ወደ ስድስተኛው ጥያቄ ልለፍ። የ15 ዓመት እስር ቤት ሲፈረድብህ እንኳን ደስ ያለህ ያለችህ እናትህ ምን አይነት ጥንካሬ ቢኖራት ነው? እስኪ ስለ እናትህ ትንሽ አጫውተን። እናቴ ያው እናቴን የሰሯት አባቷ ናቸው። በጣም ትልቅ ተሰሚነት ያላቸው፣ በተለይ የተወለድኩበት ቅድም ያልኳችሁ ሸቦካ የሚባለው መንደር ላይ እንደ አንድ ትልቅ ፈትዋ ሰጪ፣ እንደ አንድ ትልቅ ዓሊም የሚታሰቡ ናቸው። በኸይር ስራ ላይ እጃቸው በጣም ረጅም ነው። ንግድ ቢዝነሳቸውን በጣም የሚሰሩ ናቸው። ከንግዱ እኩል ደግሞ ዲናቸው ላይ በጣም የሚሰሩ ናቸው። ልጆቻቸውን ወደ 17 ልጆች አላቸው። ከአንድ እናት ወደ 17 ልጆች ወልደዋሉ። አሁን 15ቱ ወይም 14ቱ በህይወት አሉ still now እስካሁን ድረስ። እናቴ የቤቱ ሁለተኛ ልጅ ናትና ሁሉንም ከዛ በኋላ ያሉትን ከሷ በኋላ የተወለዱትን almost ተሸክማ ያሳደገች ናት። ከልጅነቷ ጀምሯ በጣም ብዙ መሸቃ ብዙ ትግል ያየች ናት። ልጆቿን ለማሳደግ በጣም ብዙ ችግርን መከራን አይታለች። አላቅም ለሚዲያ ይመጥናል አይመጥንም፣ ግን በጣም ብዙ ሽልጦ ጋግራ ነው። በተለይ ከኔ በፊት የነበሩ ታላላቆቼን እኔ በእርግጥ አልሐምዱሊላህ ታላላቆቼ ጥሩ ደረጃ ላይ ደርሰው ስለነበር እኛን የማሳደግ የማንከባከብ በእኔና በታላቅ ወንድሜ መካከል አሁን የ8 ዓመት ያክል gap አለና ከኔ ቀድሞ ስላደጉም ትልቅ ቦታም ስለደረሱም እኛን የማሳደጉን ኃላፊነት በእርግጥ እነሱ ወስደዋል። ሆኖም ከኔ በላይ ያሉትን አራት ሁለት ወንድሜና ሁለት እህቶቼን ለማሳደግ ግን በጣም ብዙ መከራዋን አይታለች። ለዛም ነው ዛሬ ላይ ጠንካራ የሆነችው። እኔ ላይ ሲፈረድብኝም ምክንያታዊ ከተሆነ mother ቀድማ በጣም ጥንቁቅ ነች። በማንኛውም ነገር ላይ ትጠነቀቃለች። ከዛ በኋላ ግን በአላህ ውሳኔ ላይ አትደራደርም። ቀድማ ሰበቡን ታደርሳለች። የመጣ ነገር ላይ ግን መጣ ነው ትቀበለዋለች፣ ወዳ ፈቅዳ ትቀበለዋለች። እና ይሄ ልዩ የእናቴ ባህሪ ነው። በዚህ በጣም እኮራባታለሁ። ከእሷ መውሰድ መማር የምፈልገውም ይህንን ባህሪዋን ነው። ከልብ አመሰግናለሁ። ወደ ሰባተኛው አለፍኩኝ። አጠር አጠር አደርጋለሁ። በእርግጥ ጊዜው ቢያልፍም መውሊድን የተመለከተ ጥያቄ ተጠይቄያለሁ። መውሊድን ማክበር እንዴት ታየዋለህ? በግሌ በቅድሚያ ቤተሰቦቼ ስለማያከብሩት አላከብሩም ነበር። ከልጅነቴ ጀምሮ ቤተሰቦቼ መውሊድን አያከብሩም። እኛ ቤት ውስጥ መውሊድ ተከብሮ አያውቅም። በተለምዶ እንዳውም ትዝ ይለኛል አያቴ ዋሃብያ ተብሎ ነው የሚታወቁት ራሱ። So ያደግኩበት environment ከቤተሰቦቼ ጋር ያደግኩበት መንገድ ምንድነው ይሄ መውሊድ ስለማይከበርበት መውሊድን ሳላከብር ነው ያደግኩት። ካደግኩ በኋላ ደግሞ ለምንድን ነው የማይከበረው? ቤተሰቦቼ ሙስሊም ስለሆኑ ብቻ ሙስሊም መሆን የለብኝም። ቤተሰቦቼ ስለማያከብሩ ብቻ እኔም አለማክበር የለብኝም እና ማወቅ አለብኝ ብዬ የራሴን መጠነኛ እውቀቶችን ለማግኘት ሞክሬያለሁ። ዑለሞችን ጠይቄያለሁ። ያስተማሩትን ትምህርት በዙሪያ አይቻለሁ። ምንም መውሊድን ለማክበር የሚያሳምነኝ ነገር እስካሁን ድረስ አላገኘሁም። መውሊድን አክብሩ የሚል ወይም ደግሞ ሰለፎች አክብሩ ያለፉበት መንገድ የለም። ስለዚህ እኔ መውሊድን በግሌ አላከብርም፣ መከበር አለበትም ብዬ አላምንም። ነገር ግን መከበር አለበት ዲን አግኝተናል ወይም ደሊል አግኝተናል፣ በዚህ ጉዳይ ላይ የዑለሞችን ፈትዋ አግኝተናልና ማክበር አለብን የሚሉት ላይ ደግሞ በተቻለኝ አቅም ማክበር እንደሌለባቸው ለማስተማር ለማረም እሞክራለሁ። ከዛ ባለፈ ግን ድንበር አልፌ በመሳደብ መውሊድ አክባሪዎችን በማንጓጠጥ በመስደብ ወይም በመተቸት ፌስቡክ ላይ በመዘላለፍ አላምንም። በተቻለኝ አቅም ምቀርባቸውን ሰዎች፣ ምክንያቱም እኔ ፌስቡክ ላይ ወይም የተለያዩ social media ላይ ስለተሳደብኩኝ ስለዘለፍኳቸው ከማክበር ወደኋላ አይሉም። ባይሆን የኔን ዝቅጠት የኔን ወራዳነት ነው በመሳደቤ ማሳየው እና በእንደዚህ አይነት መልኩ ደግሞ ዲን አይስተካከልም። ሰው አይደለም መውሊድ ማክበር ኩፍርን ከመረጠ መሄድ መብቱ ነው። እስልምና لا إكراه في الدين ነው። በዲን ጉዳዮች ላይ ማስገደድ የለም። ስለዚህ ሰዎችን ግን ያን ማለት ግን አክብሩ ብዬ ማበረታታም ሰው ደግሞ አይደለሁም። በተአምር እንዲበረታታም አልደግፍም። ሰዎች በተቻላቸው አቅም እኔ በተረዳሁት ልክ ተረድተው እንዳያከብሩ ጥረት ለማድረግ ነው የምሞክረውና ይህንን ይመስላል በመውሊድ ጉዳይ ላይ ያለኝ አቋም እስከ መጨረሻው ይሄ ነው ኢንሻአላህ። ስምንተኛ፣ በሙስሊሙ ስም ላሉ አስመሳይ ዩቱበሮች ምን ትላቸዋለህ? نعم፣ በጣም አንዳንድ ጊዜ ግራ እየገባኝ ያለ ነገር ነው። የሆነ የሙስሊም ስም ያላቸው ባልና ሚስት ዩቱብ አለ እስከ 1 ሚሊዮን view ከዛም በላይ የሚታይላቸው፣ ምንድን ነው ከነዛ ሰዎች የተማሩት ቁም ነገር ሰው ስል ግራ ይገባኛል። ሁለተኛ ነሳራዎች በሙስሊም ስም የሚከፍቱም እንዳሉ መረጃዎች አሉ። Detail እውቀቱ ባይኖረኝ በዚህ ጉዳይ ግን ብዙ ሴት ሲባል እሰማለሁ። ይሄ በጣም ያሳፍራል። ነሳራዎቹስ ይሁን እሺ፣ ለገንዘብ ጥቅም ለዩቱብ፣ እኔ ዩቱብን ብዙ ጊዜ ላለው ለሁለት ነገር እንጠቀምበት። አደራችሁን በተለይ ለሙስሊም ዩቱበሮች ማስተላልፈው ለሁለት መንገድ ዩቱብን እንጠቀምበት። አንደኛው ዲናችንን እንካድምበት። ማህበረሰባችን ከመስጂድ ወጥቶ ያለው ዩቱብ ሰፈር ነው። ስለዚህ እዚህ ዩቱብ ሰፈር ላይ ያለውን ሰው ዲኑን እንዲያውቅ ከጥሩ ጥሩ ሰዎች መልካም ተሞክሮን እንዲያገኝ እያደረግን ማህበረሰባችንን እናስተምርበት። ይሄ ትልቁ መልእክቴ ነው። ሁለተኛው እንደ ቢዝነስ እንደ ስራም ደግሞ አደብ ያለው ትምህርት ያለው ነገር ለቀን እንማርበት። ትርኪ ምርኪ ማይረባ ማይጠቅም ነገር ለቀን በእንደዚህ አይነት መልኩ ገንዘብ ለማግኘት መሄዱ ራሱ አደብ አይደለም እና እኔ ሙስሊም ዩቱበሮች አሁንም አላማችሁን አስተካክሉ። ይሄ ማለት በተዘዋዋሪ የበሰበሰ ምግብ፣ expired ያደረገ ምግብ ሱቅ ውስጥ እየሸጡ ገንዘብ ለማግኘት እንደመፈለግ ማለት ነው። ትውልድን መግደል ማለት ነው። ሰውን ህፃናቶችን መግደል ማለት ነው። ስለዚህ ይሄ የሆነ ማይጠቅም አይነት ነገር ከምትሰሩ አላህ ሱብሓነሁ ወተዓላ የሰጣችሁን ጭንቅላት ተጠቅማችሁ ጊዜያችሁን ወጣትነታችሁን ተጠቅማችሁ ሙስሊሙ ማህበረሰብ በተለይ ሙስሊም ወጣቶች እንዳለ ከመስጂድ ወጥተው ያሉት ዩቱብ ላይ ነው። በማንኛውም ሰዓት ዩቱብ ላይ ብትመጡ ወጣቶችን ታገኛለች። ስለዚህ መስጂድ ዳዕዋ ብታደርጉ ኢስራፍ ነው የሚሆነው ዳዕዋ። እዚህ ዩቱብ ላይ ግን ህዝቡ እዚህ ስለሆነ ዳዕዋ በራሳችሁ ምላስ እንኳን ማድረግ ባትችሉ ማድረግ የሚችሉ ሰዎችን እያቀረባችሁ አድርጉ። ትርኪ ሚርኪ፣ ወደድኩሽ፣ ጠላሁሽ፣ ተፋታሁሽ፣ አገባሁሽ፣ ኒካ አረኩልሽ ምናምንሽ ይሄ አይደለም የሚያስፈልገን። Prank ምናምን አይደለም የሚያስፈልገን። ሌሎቹ አሉ ለ prank ኡ ብዙ በሺዎች የሚቆጠሩ ዩቱበሮች ለ prank ኡ ለተለያየ ነገር አሉ። እኛ ደግሞ በጎን ሙስሊሙ የሚጠቅም ነገር ብንሰራ ጥሩ ነው የሚል መልእክት ላስተላልፍ እወዳለሁ። ይሄን ይመስላል። ዘጠነኛ ጥያቄ፣ እስር ቤት እያለህ ይመጣል ብለህ የማታስበው ሰው መጥቶ የጠየቀህ ሰው ማን ነው? እስር ቤት እያለሁ አንድ ማረሳት ልጅ አለች። የፓርላማ አባል ናት። በወቅቱ እንግዲህ በወያኔ ጊዜ የፓርላማ አባል የሆነ ሰው በአሸባሪነት የተከሰሰን ሰው መጥቶ፣ ሳሊሐት ትባላለች። አሁን ጀርመን ሀገር ትገኛለች። ያው በጣም ውጥረቱ ሲበዛባት ሀገር ጥላ እስከ መውጣት የደረሰች በጣም ጀግና እህታችን ናት። ሳሊሐት ከነ ባለቤቷ ከነ ልጆቿ አሁን ጀርመን ሀገር ትገኛለች። አላህ ያማረ ህይወት ያኑራት። በጣም ጀግና ከእናቷ ጋር ደፍራ የምትመጣና ትመጣለች ብዬ የፓርላማ አባል የሆነ ሰው በዛን ወቅት በዛን ጊዜ እስር ቤት መጥቶ ይጠይቀናል ብዬ አስቤ አላቅም። እሷ ግን አንዴ ብቻ ሳይሆን ደጋግማ ብዙ ጊዜ መታ ትጠይቀን ነበር። በጣም ከማረሳቸው እህቶች መካከል አንዷ እሷ ናት። አስረኛ፣ በአሁኑ ሰዓት በተለያዩ አካባቢዎች ሙስሊም እህቶችና ወንድሞቻችን መፈናቀልና ግድያ እየደረሰባቸው ነው። ምን ትላለህ? በዚህ ጉዳይ ላይ በእርግጥ ሰፊ ማብራሪያ መስጠት ሊጠበቅብኝ ይችላል፣ ግን በጣም ብዙ ሰዓት ወስጄባቸዋለሁ። ሙስሊሙ ማህበረሰብ በብዙ የመንግስታት ባለፉበት ጊዜ ከአፄ ዮሐንስ ጊዜ አንስቶ ይባላል፣ ከአፄ ሚኒሊክ፣ አፄ ቴዎድሮስ፣ በተለያዩ የአፄ አገዛዞች ጊዜ ሲታረድ፣ ሲገደል፣ ሲቆስል፣ ከሀገሩ ሲባረር፣ ሲሰደድ ነው የከረመው እና አሁንም ያ የአባቶቻቸውን ጊዜ ስራ መድገም በሚፈልጉ አካላት ሙስሊሙ በተለያየ ጊዜ የተለያዩ ደባዎች እየተፈጸሙበት፣ የተለያዩ ወንጀሎች፣ የተለያዩ ድንበር ማለፎች እየተፈጸሙብን ይገኛሉ። ይሄ በጣም የሚያሳዝን ነው። እንደኛ እንደ ሙስሊም ያው ተቋም ስለሌለን፣ አባት ስለሌለን፣ የቲም ስለሆንን የሚከላከልልን፣ የሚቆጣጠርልን፣ ይህንን ነገር ለምን ተደረገ ብሎ የሚቆጣ አባት ስለሌለን ያው በየጊዜው አባት የሌለው ልጅ ይደፈራል፣ አባት የሌለው ልጅ ማንም ይንቀዋል እና እንደዛ ሆነን ያለ ነው። በጣም ነው የሚያሳዝነው እየደረሰብን ያለው በተለያዩ በሞጣ ማንረሳው ነው፣ ወፍጠጌ ጎንደር አካባቢ ላይ ማንረሳው ነው። አሁን ጉራ ፈርዳ ላይ ማንረሳው ክስተት ነው የተከሰተብን። በተመሳሳይ መልኩ ጉሊሶ ላይ እንደዚሁ ሙስሊሞች ሞተዋል። የተለያዩ ቦታዎች ላይ ሐረር ላይ ከዚህ በፊት እንደዚህ የሞቱ ሙስሊሞች አሉ። ባለፈው አሳሳ ላይ ኢማም ከነፍሰ ጡር ባለቤቱ ከአራስ ባለቤቱ ጋር ከአራስ ልጁ ጋር የተገደለበት እንዲህ ያሉ ነገሮች ስናይ ሐቂቃ ውስጣችን ይደማል። እንደ YouTuber፣ እንደ ሚዲያ ባለሙያ፣ ሚዲያ ላይ እንደሚሰራ ሰው ያው ይህንን ነገር ለህዝብ ከማውራት ውጭ ምንም ማድረግ አቅም ስለሌለንም ደግሞ በጣም አዝናለሁኝ ውስጤ። ወይ መዝመት አንችል ወይ ይህን መከላከል ይህንን ማድረግ የሚችለው ተቋም ቢኖረን አባት ቢኖረን ነበርና በጣም ነው ውስጥ የሚደማው፣ በጣም ነው ማዝነው። ሁላችንም ዱዓ ልናደርግ ይገባል የሚለውን መልእክት ላስተላልፍ እወዳለሁ። 11ኛውና የመጨረሻው ጥያቄያችሁ በመጨረሻም ማስተላለፍ የምትፈልገው ካለ በስደት ለሚኖሩ እህት ወንድሞቻችን ምን ትላቸዋለህ? ሐቂቃ እኔ አላቅም፣ በስደት ላይ ስለሚገኙ ሰዎች ምን ማለት እንዳለብኝ አላቅም። እጅግ በጣም ነው መወዳቸው ማከብራቸው ሁሉንም በአረብ ሀገራትም በአውሮፓም በአሜሪካም የሚገኙትን ሁሉም ዓለም ላይ የሚገኙ ስደት ላይ ያሉትን specially ግን አውሮፓዎች እንደማትቀየሙኝ ተስፋ አረጋለሁ። አረብ ሀገር ያሉ እህቶቻችንን ዛሬ ሳይሆን እኛ እስር ቤት እያለን ጊዜ ጀምሮ የጀርባ አጥንታችን በመሆን ከኛም አልፎ ለመድረሳዎች መገንባት፣ ለትምህርት ቤቶች መገንባት፣ ለመሳጅዶች መገንባት፣ ለዑለሞች ሲታመሙ የሕክምና በማዋጣት ገንዘባቸውን invest በማድረጉ ረገድ ላይ ዩቱባችንን በማሳደጉ ረገድ ላይ ትልቁን ድርሻ ወስደዋል። Specially እንደ ሂባ ቲዩብ ቢያንስ እስከ 30 ሺህ subscriber እስኪደርስ ባለው ሂደት ውስጥ ትልቁን ድርሻ የወሰዱት አረብ ሀገር የሚገኙ እህቶቻችን ናቸው። ሳውዲ፣ ዱባይ እንዲሁም ደግሞ ኩዌት፣ ቤይሩት እነዚህን የመሳሰሉ በጣም በርካታ ሀገራቶች ኦማንን ጨምሮ የተለያዩ ተከታዮች አሉና ዩቱባችንን ለማሳደግ በጣም ስትለፉ ስትደክሙ የነበራችሁ እህት ወንድሞቻችን እጅግ በጣም ነው ማመሰግናችሁ ማከብራችሁ። ከዛም ከ30 ሺህ በኋላው ግን ሀቅ ለመናገር ደግሞ አውሮፓ specially አውስትራሊያ፣ ስዊድን እና አሜሪካ፣ ለንደን ያሉ እነዚህ አራት ትላልቅ ከተሞች ላይ የሚገኙ በርካታ ሀገራት ላይ የሚገኙ በርካታ ተከታዮቻችን ደግሞ ዩቱባችን ለማሳደግ ድጋፍን በማድረግ በጣም ከጎናችን ስለሆናችሁ እጅግ በጣም ከልብ አመሰግናችኋለሁ። ዲናችንን ባለን በወጣትነት ዕድሜያችን ኻድመን ለአኺራችን የሚጠቅመንን ስንቅ ካሁኑ እንቋጥር፣ ካሁኑ እናስቀምጥ። ነገ ሲያልፍ እርጅና ሲመጣ እንቆጭበታለን። መከፋፈል መበታተን አይጠቅመንም። ጠላት እያጠቃን ያለው ጠላት እየጎዳን ያለው ስለተለያየን ስለተበታተን ነውና አንድነታችን እንጠብቅ። ወጣቶች እውቀት ላይ ትኩረት አድርገን እውቀትን ሰብስብ። እውቀት ያስፈልገናል። በማናውቀው ጉዳይ ላይ ከመዘላበድ፣ በማናውቀው ጉዳይ ላይ ፈትዋ ከመስጠት ራሳችንን እንጠብቅ። በተለይ በተለይ ዩቱብ ላይ ሆናችሁ ሰዎች የሰሩበትን ኸይር ስራ በጀርባቸው ያለውን ያሰቡትን ኸይር ስራ ስለማታውቁ ለፈትዋ አትሩጡ፣ ፈትዋ አትስጡ። ፈትዋ የዑለማዎች ስራ የሙፍቲዎች ስራ ነው፣ አደራ ለማለት እወዳለሁ። አብራችሁኝ ስለቆያችሁ ስለተከታተላችሁኝ ምርጫችሁ አድርጋችሁም የልጅ ቶፊቅ ጋር አብራችሁ ስለቆያችሁ ከልብ አመሰግናለሁ። ልጅ ቶፊቅ ለዚህ ኸይር ስራ መርጠህ እንግዲህ ለሌሎች ልምድህ ይጠቅማል ብለህ ስላጨኸኝ እጅግ በጣም አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።